በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘፈንና ውጤቷ። የዮሐንስን አንገት ያስቆረጠች ዘፈን በወለተ ሄሮድያዳ ተዘፍና በሄሮድስ ልቦና ጣዖት ሆና ነው ዘፈን አንገት ያስቆረጠችው። ማርቆስ ምዕራፍ 6 ቁጥር 22። ዘፈን ልብን ተቆጣጥራ የሰውን አስተሳሰብ ትቀይራለች። ዘፈን የተረሳ ነገርን እያሳሰበች ሰውን ወደ መጥላትና ወደ ስጋዊ ፍቅር ትነዳለች። ዘፈን እንብላ፣ እንጠጣ፣ ዝሙትን እንስራ፣ እንጥላ፣ እናፍቅር፣ የተቀያየረ ማንነት እንያዝ፣ ምን ልፈጽም፣ ምን እናድርግ ታሰኛለች። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 7። ዘፈን ሰካራምነትን፣ መዳራትን፣ ሟርትን፣ ጣዖት ማምለክን፣ ጥል፣ ክርክርን፣ ቅንዓትን፣ ቁጣን፣ አድመኝነትን፣ መለያየትን፣ ምቀኝነትን፣ መናፍቅነትን፣ ግድያን የመሳሰሉትን ሰይጣናዊ ድርጊቶች የሚደግፍ የሚያበረታታ የቃየል ልጆች የዘፈን አይነት ነው። አንደኛ መቃብያን ምዕራፍ 19 ቁጥር 1። ብዙ ጊዜ ዘፈን ከመጠጥና ከጥጋብ በኋላ የሚከሰት የእኩያን መዝናኛ መሳሪያ ነው። ሐዋርያው ሕዝቡም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ እንዳለው አንደኛ ቆሮንቶስ ምዕራፍ 10 ቁጥር 7። በየመጠጥ ቤቱ በየጭፈራ ቤቱ የሚዘፈኑ ዘፈኖች ከእግዚአብሔር መንገድ በወጡ ሰዎች የሚፈጸሙ ናቸው። ይህንን ተግባር እንዲስፋፋ ለጊዜያዊ ትርፍ ብለው ጭፈራ ቤቶችንና የዝሙት ተቋምን የሚከፍቱ ሁሉ የማህበረ ክርስቲያን አባል እንዲሆኑ አይፈቀድላቸውም። አባታቸው ዲያብሎስ እንዳስተማራቸው ከጨዋታና ከዘፈን በቀር የፍቅርንም ሥራ አያውቁምና ምግባር ሃይማኖት የላቸውም እንደተባለ አንደኛ መቃብያን ምዕራፍ 17 ቁጥር 3። መጽሐፍ ቅዱስ ዛሬ በሀገራችን የክፉ ሰዎች ሥራ እያለ የሚጠቅሳቸው ሥራዎች ቁጥር ከጊዜ ወደ ጊዜ እየበዛ እየመጣ ነው። የሥጋ ሥራዎች በግላጭ እየተፈጸሙ ነው። የምንሰማቸው ሬዲዮንና የምናያቸው የቴሌቪዥን መስኮቶች ለ24 ሰዓት ይህንኑ እንድንፈጽም የሚሰብኩን ነው። በአዲስ አበባና በሌሎች ታላላቅ ከተሞች የመጠጥና የጭፈራ ቤቶች ቁጥር ከቀን ቀን ሽቅብ እየተመነደገ ይገኛል። የእነዚህ ቤቶች መበራከት የተጠቃሚዎች ቁጥር መበራከቱን ያሳያል። የሚገርመው ብዙዎቹ የእነዚህ የስካርና የዝሙት መናኸሪያ ተቋማት ባለቤቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ነን ነው የሚሉት። ይህም የእነዚህ ሰዎች ነፍስ አባቶች ካህናት ቸልተኝነትና ጥቅማጥቅም ፈላጊነትን አጉልቶ የሚያሳይ የቤተ ክህነት አሰራር ደካማ ጎን የሚያሳይ እውነታ ነው። ምክንያቱም እያዩና እየሰሙ ዝም ማለት ኃጢአት ነውና፣ በሰይጣን የሚታለሉትን ዝም ማለት ኃጢአት ነው። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11። የቤተ ክርስቲያናችን የሕግና የሥርዓት መጽሐፍ በፍጹም ይህንን የዘፈንና የጭፈራ የመጠጥ ቤትና ዳንኪራ ስራን አይደግፍም። በፍጹም ዘፋኝ አትሁን፣ በፍጹም አትስከር ይላሉ። ዲድስቅልያ 7 እና ፍትህ መንፈሳዊ ምዕራፍ 32 ቁጥር 7። ይህ መልእክት በእውነት የቤተ ክርስቲያን መልእክት ነው። በእውነት እንለወጥ፣ በንስሐ እንጽዳ፣ ንስሐ እንግባ። ጠጥተን ሰክረን ጨፍረን ዘፍነን ያመጣነው ትርፍ መንፈሳዊ ለውጥ የለውም። ብዙዎች ወንድሞችና እህቶች እኮ በእኛ የተለዋወጠ ማንነት እየተዘባበቱብን ብዙዎችን ወሰዱብን። ወገኖች የተለዋወጠ ማንነት አይኖረን። ስካርና ጭፈራ የኛ ግብር አይደለም። ጠዋት ለቅዳሴ ቤተክርስቲያን የሄደ እግራችን ማታ በየመጠጥና ጭፈራ ቤት ሊመላለስ አይገባም። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 11። ተኩላ እንዳይነጥቀን ወደዚህ ከኃጢአት ወደ መራቅ ወደ ንስሐ ፍቅር እንግባ።
ወደዚህ ፍቅር እንሰብሰብ። ምክንያቱም ባለጋራችን ጥንተ ጠላት ብዙዎችን እየነጠቀን መንጋችንን ባዶ እያደረገብን ነው። ዘፋኞችም ተውን፣ ከኛ ቤት ራቁ፣ ቤተ ክርስቲያናችን ውስጥ ጧፍ ጥላ ይዛችሁ አትዝፈኑ፣ የዜማ መገልገያዎቻችን ልቀቁልን፣ ቅዳሴያችንን ዜማችንን ለክፉ ስራችሁ አታውሉት፣ አትቀላቅሉብን። እውነት ነው፣ ተዉ ባይ አጥታችኋል። በየገዳማት አድባራት ገብታችሁ ለዚህ ዘፈን ስራችሁ ስትቀረጹ አላፈራችሁም። አሁን ግን በእግዚአብሔር ስም እንቃወማችኋለን። በእውነት የሚዘፍኑት፣ የሚጨፍሩት፣ የሚጠጡት፣ የሚሰክሩት ሀብተ ወልድ ስመ ክርስትና የተሰጣቸው የእኛ መንጎች ናቸው። አባቶች ሊነግሩን ስለ መንጋው ሊሞቱልን ይገባል። አባቶቻችንን እንደ ቀድሞ አባቶች ለመንጋዎቻቸው ሟች ያደርግልን። እኛንም በፍጹም ንስሐ ተመልሰን መልካም መንጋ ያደርገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።